ቀደም ሲል በ6:30።
እኔ እዮባ ስንቱን መሰለሽ
ሰላምን እዮብ እየተንጋተተልን ነው።
ጀማው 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 ይላል።
እሷ እዚህም እዛም የምታንቧቸው
ምንድን ነው የምትከታተለኝ? ቆይ አንተ ምን ችግር አለ?
የሚደረግ ነገር ላይ
ባለፈው ስለተጋጨን ብቻ እንደዚህ ትሆናለህ?
ኧረ አይደረግም።
ኧረ ፍታ በእናትህ።
እዛም እዚህም ኧረ በእናትህ እንደው ከአንተ ጋር ከማወራ እዛ እንዴ ይናፍቀኛል።
እሰይ እሰይ።
እቺ ብዙ አልሆንሻለሁ።
አመረርክ እንዴ አንተ?
አዎ አመረርኩ።
እሺ አሁን እሷ ምኗ ነው የሚያምረው?
እሷን የመሰለች ቆንጆ ልጅማ ማንም የለም። እሺ
ቆይ ለምንድን ነው ለአንተ የታየው ውበት ለእኛ የማይታየው?
በቃ በቤትማ እንዲመጣብኝ አልፈልግም። እሺ ጸብ ነው የሚፈጠረው ይላችሁ። ጸብ ነው የሚፈጠረው ይላችሁ። እንደተለመደው ትንሽ
እኔ የምልሽ አባያ የሚጨሰውን ነገር የት ነው የማገኘው?
እንዴ ምን ይሰራልሻል? እንዴ እንዴ ቢና አለብሽ እንዴ ነገር?
ኧረ የለብኝም። ልጅቷ እኮ ጅል መስያት እኮ ነው። ኧረ ደግሞ እኔ ላሳያት ብዬ እኮ ነው።
ኧረ ያስቅም። ለካ አንቺ የጥንት አራዳ ነሽ። እኔ እኮ ፋራ ነበር የምመስል። አለ ግን ይወደድብሻል።
Normal ኡን ባሳያት እኮ አራዳ አልመስላትም ብዬ እኮ ነው።
ሁለቱም አንቺ የጥንት አራዳ ነሽ። አይ ኧረ እንዳያሳስብሽ።
ዛሬ አዲስ ተማሪ መጥቷል። ራሱን ያስተዋውቅልናል። እናንተ በደንብ ስሙት። አንተ ደግሞ ሳትፈራ ራስህን አስተዋውቃቸው። እሺ
እሺ።
ግቡ ግቡ። የማርፈድ ደንበኞች ሜላትና ሀሴት ግቡ። እሺ ዛሬም ደግሞ እየውም አለ።
ዮናስ እባላለሁ። ከናዝሬት ነው የመጣሁት። ዝምተኛና ኮስታራ ነኝ። ከትምህርት ይልቅ ስፖርት ላይ ነው ጊዜ የማጠፋው። ማንም እንዲደርስብኝ አልፈልግም። ለዛሬ በቃ ሌላውን በቆይታ ምናየው ይሆናል።
ዛሬ ባለፈው ተሰጠኋችሁ ነው assignment ታቀርባላችሁ። ከ group ሁለት ሰው ነው የምፈልገው። Group አንዶች ትጀምሩልኛላችሁ።
ኧረ አሁን ከአሁን አንገቴን ያዘኝ አልያዘኝ ብዬ ተሳቀቅኩ።
አንተ ደግሞ ልብኛ ላይ ብቻ ነው አይበረታ።
ፈርቼ እኮ አይደለም፣ መጀመሪያውኑ ቦታው አልተመቸኝም ነበር። አስተማሪው እንደወጣ ግን ወደ ቦታ ትመለሳለሽ። አፉን ከከፈተ ግን እኔ ነኝ የማወራው ልጁ
ይሻላል ብለሽ እኔ እኮ መጀመሪያውንም ያ ቦታ አልተመቸኝም ነበር።
ኧረ እባክህ እንደውም እኔ እዚህ ጋር ተጨናንቄ አልቀመጥም። እሺ ከአንተ ጋር ትነሳለህ።
እናንተ ይህ አዲሱ ተማሪ ገና ከመግባቱ ምን አባቱ ነው ያወጣጠረው?
ከየት ነው የመጣው ግን?
ምን አገለታለሁ አንተ?
ወይኔ ሲያምር ግን።
እቺ ደግሞ
ምኑ ነው የሚያምረው? ይሄ በተወጣጠረ መሰለሽ ነው።
በቃ እኔ ተመቸኝ። ደስ አለኝ። ወንዳ ወንድነቱ ተመቸኝ።
ሂጂና ተቀመጫ።
ወፈረ።
አንተ የ assignment ኡን ነገር እንዴት አደረክልኝ?
ኧረ አልተዘጋጀሁበትም። በቃ ያሬዱ ያቀርበው።
አረ እየሄዳችሁ ነው ያልተዘጋጀውም ሴቶች አያቀርቡም እንዴ?
ማ እኔ? ኧረ አላደርገውም።
በቃ እኔ አቀርበዋለሁ። ሁለት ሰው አለ የተባለ አንድ ሰው ፈልጉና።
በቃ የእኔን ግን እያቅርብልኛል።
አረ ጀማው ምን እሺ ነው እንጂ Assignment ኡን ወይ በሉኝ እንዴ የደብራችሁ እንዴ? ምን
ኧረ በእናትህ ላይ ነው የማይሰራ።
ሲራክ ተነስተህ ወደ ቡኖች አትገባም? አላሳትፍ ብለህ ነው እንዴ?
አይ teacher፣ እኔ አልተመቸኝም፣ ለዛ ነው።
እኮ በቃ ህይወት እናንተ ጋር ከዚህ በኋላ እናንተ group ይሆናል።
Teacher አይሆንም እንዴ? ኧረ teacher ሌሎቹ ሊገባም እንዴ አንፈልግም።
አይደለም፣ የእናንተ group በጣም ትንሽ ነው ከሌሎቹ አንጻር። ስለዚህ እናንተ group መግባት አለበት እሱ።
አንቺ አታስገቡኝም እንደዚህ assignment?
Present እንደውም የሚያስጠላኝ ነገር የለም። ዛሬ እንደውም አልሰማችሁም። እሺ።
በተራ አንድ የምናቀርበው ተረኞች ተዘጋጁበት። አዎ አንተ ተረኛ እኮ እኔ ነኝ። ሌላ ግን ኢዮብ አንተ ነህ መሰለኝ። አዎ አንተ ነህ መሰለኝ። ያው አንተ ነህ።
ኧረ እኔ ባለፈው አላቀረብኩም እንዴ?
ምንድን ነው ራሱ
ኧረ እኔ አቅርቤያለሁ።
አንዴ እሱን እናያለን። እሱ ጸብ ነው የሚፈጠረው። እሱ
ታቀርባለህ።
እሱ ነው ባለፈው የሚያቀርበው።
እንዴ አትይኝ ደግሞ።
ታቀርባለህ።
እሱን እናያለን። ትጠባለህ።
Group አንዶች እየጠበኳችሁ እኮ ነው። ለምን የማትወጡት? አቤት ነው።
አዲስ ተማሪ ነኝ፣ እዚህ ተመድቤ ነው። አዲስ ተማሪ ነኝ፣ እዚህ ተመድቤ ነው።
ምን ጉድ ነሽ? ዩኒፎርምሽ ሳታሟይ ፀጉርሽ ራሱ ምን ጉድ ነው? ነይ እሺ ግቢ። ለሚቀጥለው ነገ ስትመጪ ምናምን ዩኒፎርምሽ ምናምን አሟይ። ቶሎ በይዋ፣ ጊዜ አትፍጁ። ምንድን ነው group አንዶች ምንድን ነው የምትሽቀባበሉት? ቶሎ በሉ፣ ቶሎ በሉ።
Biosensory is a living which using biological to take the present is of chemicals.
The map is the earth is the earth. Most of the above, all of the above.
My name is Leo. I'm going to present our tourism.
በጣም አሪፍ ነው ያቀረባችሁ presentation በጣም ቆንጆ ነው። በተለይ group 5 እና group 7ቶች ጎበዞች በርቱ። ማራማዊት assignment ኡን ሰብስበሽ ይዘሽልኝ ነይ እሺ። Staff ይዘሽ ነይ። ውጤቱ እንግዲህ ታዩታላችሁ። በሉ።
እናንተ ስፖርት አስተማሪ ዕቃ ቀብዬ እስክመጣ ልብሳችሁ ለብሳችሁ ቀይራችሁ ውጭ ጠብቁኝ ብሏቸዋል። እሺ። ስማኝማ፣ አዲሱ ተማሪ ስፖርት ለምን እንደማይሰራ ጠይቄ ልምጣ።
እንደ አንቺ ደግሞ ምን አገባሽ? እሱ ስፖርት ባይሰራ ቢሰራ።
መጣሁ፣ ጠይቄ እመጣለሁ።
ወይኔ ነው።
ዮኒ።
ሰላም።
እና ብቻህን ተቀመጥክ?
ዛራሪ እኔ ብቸኝነት ነው።
ለምንድን ነው ግን እንደዚህ የምትሆነው?
በቃ ሁሉ አስመሳይ።
ለምን እንደዚህ ያልክ? ብቻ አፍቅረህ ተጎድተህ ባልሆነ።
ምንድን ነው የምትይው? እንደውም ተነሽ ተነሽ፣ በእናትሽ ተነሽ፣ በእናትሽ እስኪ።
ወይኔ ማሚ ድረሽ ስትኮሳተር በጣም ነው የምታስፈራው። ገጠር ያለውን አጎቴ ቁጭ እሱ ራሱ ብታይ እንዳንተ ሰው ሁላ ነው የሚፈራው። ግን አንተ የድሮ ሰው ነህ አይደል? በቃ እኔ ብሄድ ይሻላል መሰለኝ። Bye።
ሰዎች እንዴ ትጥቅ አታሟሉም እንዴ? እንዲህ ነው እንዴ የምትሰሩት?
ምንድን ነው እባክህ፣ ያ ሰውዬ እንደለመደው ይቀራል። ዛሬም ቶ አይመጣም።
መውደዷን ነገራችሁ እንዴ?
ምንድን ነው የምትደብቁት ነገር አለ እንዴ ከኔ?
ሰማ ምን መሰለ፣
አንቺ ዝም ብለሽ አዘባርቂ መጣልሽ።
በቃ ይህ ጀማ መፈቃቀር ምናምን ነገር ነው አሙዳችሁ። አንድ ቀን እውነቱ መውጣት አይቀርም። እሺ
አበያ ምንሼ ነው? ሁሉም ጥንድ ጥንድ እየሆኑ እኮ ነው። ኧረ እኛም ተፍ ተፍ እንበል።
ቆይ ስራ ከምን አድርግ ነው የሚሉት? ለምንድን ነው የማይተውት?
አቡ ሳራ አታያቸውም እንዴ? ምን አገባሽ ስለነሱ? ታውቂያለሽ በእነሱ ምክንያት ምን አይነት ጣጣ እንደመጣብን።
ቢሆንም ያሳዝናል በጣም የምር። እንዴ ባለፈው በሱ ምክንያት እንዴ ተባረርሽ?
ቆይ እናንተ ምንድን ነው ችግራችሁ? ምን አገባችሁ ስለሱ?
ያሳዝናል እኮ እስኪ በእናትህ ምንም ስለማይናገራቸው እኮ ነው።
ምን አገባን እኛ? ምን አገባን እኛ? የራሳችንን እንትን አንልም እንዴ?
በቃ በቃ ፍቱ። አንቺ ፍቺ በቃ በማያገባሽ
ምን አይነቷ ነች እቺ? ማርያም በቃ ምንድን ነው የራሳችንን ስራ እንስራኝ። ለምን አይገሉትም? ከፈለጉ እኛ ገባናል። እኛ ምንድን ነው ስራችን? ታውቂ የለ እንዴ ስራችን? በቃ ዝም ብላችሁ
ስማ አንተ እነ ቅዱስ ዛሬም አልገቡም።
አዎ እባክሽ አልገቡም ዛሬ። ይመቻችሁ፣ ታያቸው እባክሽ።
ኧረ በቃ እኛ የምንወጣ በቃ ምን እንሰራለን እዚህ?
ኧረ ሄደን ሳቅ እንበል እኛ።
እንዴ እንጠብቃቸው እንጂ ምን ማለት ነው? ማከር ነው።
እባክሽ ሞታ ነው።
በቃ እሺ ማለት ውስጥ
እባክሽ ቅድም ከዳኒ አትቀበይም ነበር፣ አሁን አልሰጥሽም እባክሽ።
ኧረ በቃ ቀይሬ ልምጣ። Style ባለውና ቀይሬ ልምጣ።
ወሬ አውርተሽ መጣሽ ታዲያ?
ምን ሆነህ ነው እንዴ? ምን ሆነህ ነው እንደዚህ የምትሆነው? ምን አገባህ ደግሞ ሲጀመር?
እኔ ለራስሽ ብዬ ነው። ጓደኝነት እንደዚህ ነው ታዲያ?
እኔ ምን አልኩኝ? ተመቸኝ ነው እኮ ያልኩህ። ምን ሆነህ ነው እንዴ?
ሰላም ሰላም ነው። ምን እስካሁን ነበር? አሁን ገና ነው የወጣሽ? እኔ ደግሞ እዚህ ጋር ምናምን
አስተማሪው ሳይመጣ በፊት ተለዋውጤ እያወራን ነው መሰለኝ። ሌላ ሰው አስተማመድሽ?
አንቺ ምን ሆነሽ ነው ፍቅር መቀስ የምትይው? በኋላ ደግሞ የምትሻለው እሺ፣ በእናትሽ ስሚ ሰላም።
እንዴ ባሮክ እዚህ ጋር ምን ይሰራል? ማያ ገና አዳለች። መጣሁሽ። ማያ ምን ነው? ለምንድን ነው የምታለቅሺው?
ማር ባሩኬን ሳላፈቅረው አልቀርም። እሱ ግን ይኸው የት እንዳለ
አይዞሽ በቃ እሺ፣ እኔ እናገረዋለሁ።
አይ ቢቀር ነው የሚሻለው። ባይሰማ ነው የሚሻለው።
አይዞሽ በቃ ባሩኬን እያወቅሽ ባሩኬ እኮ አዲስ ተማሪ ተቀባይ ስለሆነ ደግሞ መቼም ሊወዳት አይችልም።
እውነትሽን ነው?
አዎ የምሬን ነው ጌታ። በቃ አይዞሽ አታልቅሽ፣ ትንሽ እንሂድ።
እንዴ እንዴ ነው ምን ነው ጥሌ ልትይ ነው እንዴ?
እባክህ ማዘር ፈልጋለሁ ብላኝ ነው።
አሃ የሰማውን ነገር እውነት ነው ማለት ነው።
ምን ሰማ ደግሞ ወሬኛው
ምንድን ነው አንተ እንደዚህ ምን ያደርግህ? ኦ ታዲያ የሚወራው ነገር ውሸት ነው ማለት ነው?
አዎ ውሸት ነው። ወሬኛው።
ማዘሬ ላዝናብኛለች። እንዴት አድርጌ እንደማስደስታት እራሱ አላውቅም።
ምን ማለት ነው? ምንድን ነው የምታወሪው? የምታወሪውን ታውቂያለሽ? እናት ማለት እኮ ሀገር እኮ ነች። አንቺ ምንም ትበልሽ ምን እሷ የምትልሽ መንገድ ተከተይ። እስቲ ምከሪያት።
አዎ ለእኔም ባለፈው ዕለት እያለችኝ ነበረ። ቤት ውስጥ ስራ አታግዘኝ፣ በዛ ላይ ከሰው ትጣላለች። እኔም እንደምታየው አቅሜ ደክሟል እያለች ነበረ ባለፈው።
አውቃለሁ እኮ የሌለ እንዳማረር እኮ ታውቃለህ። ባለፈው የሰበርኩት መስኮት ደግሞ ብዙ ብር ነው ያስወጣል። ያ ሳይቀሞ ወላጅ ምናምን ተባልኩ። የሌለ ጨንቆኝ።
ለማንኛውም አሁን መጸጸት ምንም አይጠቅምሽም። ከመጸጸት እሷ እንደምታየው አሁን አቅሟን ደክሟል። እሷን አግዣት በቃ። በዛ ላይ ደግሞ ከሰውም አትጣይ።
እኔ ፈልጌው ነው እንዴ የምጣላው? ግን ፍልግልፍል የሚለውን ባህሪ እንዴት ከላይ ላይ ማቆም እንዳለብኝ እኮ ግራ ገብቶኛል።
ብሎ ነገር የለም። ይሄ ለእናትሽ የምከፍለው በጣም ትንሹ ነገር ነው።
ለእናትሽ ስትይ እንደምን መታገስ ይከብድሻል እንዴ አንቺ?
እንዴ አንተ ያባሩክ እንዴ?
ምን አባቱ ሊያደርግ መጣ ደግሞ እዚህ?
ዲቦ
አንተ ጀማችሁ ግን እባክህ እንዴት ነው ግን ያፈለው?
ምንድን ነው አንተ የተፈታ ነገር አንተ የምቀባጥረው?
እሱ ጸብ ነው፣ እሱ ጸብ ነው። Class ነው የምናወራው። እሱ ወይ ፈቶ መስሎሻል? እሺ።
ኧረ ብቻ በእናትሽ አንቺ ደግሞ እኔ ለሌላ ነገር
ነው እናቴ ትሙት።
ባሩኬ ምን እዚህ ጋር መመላለስ አበዛ።
ኧረ አንቺ ደግሞ ኧረ
ዳቦ ምንድን ነው መሰለህ ከማያ ጋር ፍቅረኛሞች ምናምን ነበራችሁ የሚባል ወሬ አለ። አንተ ግን አይደብርህም? እሷን እዚህ አስቀምጠህ ሌላ ሰው ትትሰጥህ?
ኧረ በስመ አብ አንቺ፣ ኧረ ምንም ነገር የለንም ከማያ ጋር እንዴ፣ በጣም ቀረቤታ ምናምን ስላለን እኮ። ኧረ በስመ አብ ነው አንቺ የሚወጣው።
የማይመስል ነገር አታወራ።
እንዴ ማርያምን አታምኚኝም እንዴ? እኔ የምልሽ ዲቦ፣ እስቲ በእናትሽ ነገ አመጣለች ያቺን ነገር።
ኧረ እዛው የምሬን ነው። ናሆም ራሱ ባለፈው የወሰደውን አልከፈለውም እስካሁን።
እሺ ነገ አመጣለች እኮ ዲቦ፣ አታምኚኝም? ኧረ በስመ አብ።
ሲጀመር እሷ ከአሁን በኋላ አቁማለች፣ አትሸጥም።
እንዴ ለምን?
ኧረ አውቃ ነው።
ምንድን ነው አውቃ ነው ምናምን? አሁን እናትየዋን አስደስታለሁ ምናምን እያልሽ አልነበረ? አንተ ደግሞ ምንድን ነው የምትለው? አሁን እያወራን አልነበረም እንዴ?
አይ ረስቼው። የማሻችሁ እሺ፣ እኔ ላይ ሙድ ያዛችኋ። አይ በቃ ኧረ በእናትሽ ወደዚህ።
ኧረ ተይው በእናትሽ አለም እንዴ ለምኛለሽ።
እንዴ አንተ ምን ሆነህ ነው?
ሙድ ያልያዝብኝም እኔ ላይ ሸፍጥ።
ምን ሆነህ ነው? ተረጋግተህ አታወራም እንዴ? እነማን ናቸው?
ኧረ በስመ አብ እነ ዲቦ ናቸው። አንተ የለንም አላሉኝም። ትሽ ደግሞ መቼም አያውቁም።
ኧረ በስመ አብ ከአሁን በኋላ ከየት ልናመጣ ነው? ከማን ነው የምንገዛው?
ምን አውቃለሁ። አንተ ነህ ታዲያ ትበደራለህ፣ አትከፍልም። እና እኔ በአንተ ምክንያት እንትን ማለት አለብኝ?
ፍታ። አንተ ደግሞ እንደዚህ አይነት ወሬ ፍታ። እኔ ብሩን ሳገኘው ብቻዬን ነው እንዴ ማጠፈው?
ኧረ ወይ ለምን እሺ እንደዚህ እናደርግ?
አብረን አንዴ የምናጠፈው።
ሄደህ ያለብህን ዕዳ ክፈልና ከዛ ሄደን እንቀበላቸው። አሁን ከየት እናገኛለን? እሺ ከእነሱ ካላገኘን።
አቦ አንተ ደግሞ ብር ቢኖረኝ እኔ መጀመሪያም ዱቤ ለምን ወስደህ?
አቦ በእናትህ እኔ ደግሞ ዛሬ ከነጋ ምንም ምንም እንትን አላልኩም። ያሌለ በቃ እንትን ብሎብኛል። በእናትህ አቦ ትሽ።
ጀማው ምን እሺ ነው ፊታችሁን ጥላችሁታል?
ኧረ እባክሽ ምን እንጥለዋለን? እኔ የምልሽ ማለት እስቲ 100 ብር ሲል በእናትሽ እዚህ እኮ ዕቃ ተልኬ እኮ ጥዬ እኮ ነው።
ማን አንተ? መላኩንስ ተላክ። አንተ እንዴትም ብር ልጥላችሁ።
አቦ በእናትሽ አንቺ ደግሞ ለምን ሙሉ የምትይው?
እስከ ዛሬ ድረስ የተበደርከውን ብር አባት ነው የሚከፍልልህ።
አንቺ ደግሞ ካለኝ አለኝ ከሌለኝ የለኝም አትይም።
አሁን ገባኝ ለምን ብር ስጭኝ እንዳላችሁ ሲሰሙ ሁላ ለሱስ የሚሆን ብር አጣው ብትሉ አይሻልም? እኔ ካሁን በኋላ አያገባኝም። አቁሙ አታቁሙ ብዬ አልጨቃጨቅም። እሺ።
ዛሬ ደግሞ ምን ታገኘ እንደዚህ የምትይው አንቺ?
ዮኒ ነው ዮኒ የእሱ ሱስ ስፖርት ብቻ ነው።
ምን ታፈጣለህ?
ኧረ ምንም።
በሉ ደህና ሁኑ።
በይ በቃ እንገናኛለን። የት ነሽ?
እመጣለሁ።
አየህ በቃ አይተሃል ችግርን። ይኸው ቀረን ብቻችንን። እባክህ የሚያበድር
ናሽ ተነሳውን የሆነ ቦታ እንሂድ።
የት ነው የምንሄደው?
ና እኔ ያሳያለሁ።
መሄጃ እንዳለው ሰው ትላለህ።
የሚገርም ቦታ አለ።
ኧረ ወደዚህ ሄደህ በእናትህ።
ና እኔ የማውቀው የሚገርም ጠጅ ቤት አለና እንሂድ።
እንሂድ እንዴ አንተ መለስ ዝም ብለን አየህ በቃ ጋይስ ዝም ብለህ በእጅህ አንተ እንደዚህ መፍታታት አይደል እንዴ?
እንሂድ። ና አያሳስብሽም።
በእናትህ
አየሽ አንዴ እኔ የማመጣሽ ቦታ
የምን ሱስ ምናምን ነገር። እኔ የምልህ ግን ይሄ ተራፊ መግቢያ መብራት ነው እንዴ ሰውዬ?
ተው እባክህ፣ እሱ ሁሉም ቦታ እንደዚህ ነው። በቃ
ይሄ ምንድን ነው? እየተከታተልን ነው እንዴ?
መዋይ ነው እባክህ፣ እሱ እዚህ ነው የሚውለው።
Hello ዲቡ፣ እንዴት ነሽ? ሁሉ ሰላም? አንቺ ይኸው ያልኩሽን ነገር ግን ይነግሬሻለሁ። ምኑ ነህ? ምን ማለት ነው? ምኑ ማለት እናትሽን እንዳልኩሽ ያለውን ነገር ይኸው እኔም ቤት ቁጭ ብዬ እያገዝኳት ነው ያለሁት ቤት። እማዬ ተይ በቃ ምንም ነገር እንትን እንዳትይ እማ፣ ተይ ተይ በቃ ምንም እንትን አትበይ እሺ። በቃ ይኸው አስተኝቻት እኮ ነው ቤት አሁን ተኝታ እቃ ዝም ብላ በቃ እቃ ታነሳለች፣ ግን አታንሺ እያልኳት ነው። በእናትሽ እማ፣ ኧረ እማዬ በእናትሽ ቁጭ በይ በቃ እኔ እሰራዋለሁ፣ ቲቪውንም አጸደዋለሁ እኔ በቃ ያለውን ነገር TV stand ኡን ነግሬሻለሁ በቃ እንዳልኩሽ እና ዲቦዬ እንደዛ ልሻለሁ። እሺ አንቺም እናትሽን ያለውን ነገር ተነጋገሩና አውሩ፣ ፍቱት፣ እርጃት በእናትሽ በቃ። እኔም ይኸው ቤት ተኝቼ እኮ ነው አሁን ይኸው ተኝታ እሷም ተነስታ አሁን ብድግ ብዬ እኔም ይኸው እያገዝኳት በቃ ያለውን ነገር ገባሻ? አዎ።
ኧረ እስቲ እና ጨምሪ። አንተ በአንድ ልሰግር ነው።
ምን አውቃለሁ ብለሽ። ኧረ ጨምሪማ።
በእጅ የያዙት ወርቅ እንደ መዳብ ይቆጠራል አሉ። በእጅ ስልከሰከስ በእጅ ያስኳትም ልጅ ልታመልጠኝ ነው አይደል?
እና ያንተ ጥፋት ነው። የትም ስትልከሰከስ እሷም ልታመልጥ ነው። አያ ስራ ደግሞ እሷ አንተ እንደምትወዳት በምን ታውቃለች? ኧረ በእናትህ አንተ ይኸውልህ አሳያ፣ አንተ እንደምትፈልጋት አሳያት። የትም አትሄድም። በእጅ አይደል እንዴ ያለችው?
ቱ በቃ ማረገውን እኔ ነኝ የማውቀው።
እስካሁን ምንም ያላመጣ ሰውዬ ከዚህ ወዲያ ምን ልፈጠር ነው?
እሱን ታያለህ።
ተወው እሱንና እኔ የምልህ ግን ያቺ አዲስ የገባችው ተማሪ የሆነ ደስ የሚል ነገር አላታ።
እናንተ ሄደህ ትታትልም ነበር ታዲያ። አሁን ተቀናቃኝ የለብን።
ካልተቀናቃኝማ ጨዋታው ቀላል ነው። ነገር ግን ያ ሰው ሲኖር ነው ጣፍቶ የምበላው ሲባል አልሰማ።
ያኛው ሰው በጣም በፍቅር ከተጎዳ እንዴት ያህል የሌላ ኮረዳ።
አንተ እዚህ ምን ትሰራለህ? ምን አገባሽ? ብቻዬን መሆኔን አይተህ ነው አይደል? ኧረ በእናትህ። አንተ እኮ ነው ያናገርኩህ።